ወንድማችን ዴቭ በዛሬው ዕለት በዚች ሰዓት ከፍርድ ቤት ነቀዋል፣ ተፈተዋል። እንኳን ደስ አላችሁ ልላችሁ እወዳለሁ።
ሰላም ውድ ቻናል ቤተሰቦች፣ ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ ከሰሞኑ እንደምታስታውሱ ሁላችሁም አፍላ ፍቅር ላይ የምናውቀው ዴቭ ታስሮ ነበር ማለት ነው። እንግዲህ የታሰረበትን ምክንያት አብዛኛዎቻችሁ ታውቃላችሁ፣ ቪዲዮ ሰርቼላችሁ ነበር ማለት ነው። ዛሬ እንግዲህ ደስ የሚል ዜና ምንድን ነው ታላችሁ? ዴቭ እንግዲህ ትናንትና ከእስር ተለቋል ማለት ነው። አብራው ከታሰረችው ልጅ ጋር ከእስር ተለቋል ማለት ነው። ከእስር መለቀቁ እንዴት አወክ ለሚለው ነገር እንግዲህ መጀመሪያ ላይ ያሳያቸው ቪዲዮ ተሰርቶ ነበር ማለት ነው። እሱ ላይ እንግዲህ የተለያዩ የአፍላ ፍቅር ተዋናዮች ሁሉም በሚባል ደረጃ እንደማሳያችሁ ቪዲዮውን repost እያደረጉ ነበረ። እንዲሁም እኔ በውስጥ ገብቼ ጠይቂያቸው ነበረ። የአፍላ ፍቅር ተዋናዮችን እነ ቦቸራን ጠይቂያቸው ነበር ማለት ነው። እንግዲህ ዴቭ ተለቋል ማለት ነው። እንግዲህ የተለቀቀው በዋስ ይመስለኛል፣ በዋስ ነው የተለቀቀው። እንግዲህ ጉዳዩን ከውጭ ሆኖ ስራውን እየሰራ እንዲከታተል ነው የተደረገው ማለት ነው። እንግዲህ እኔ ስለ ዴቭ በጣም ደስ ብሎኛል። እንግዲህ ዴቭ ይፈታልን፣ እንዲሁም ዴቭ ጥሩ ሰው ነው፣ ዴቭ መታሰር የለበትም እያላችሁ ነበር አብዛኞቻችሁም። እንግዲህ እሱን የሚወስነው ፍርድ ቤት ነው ማለት ነው። አሁን ላይ እንግዲህ ዴቭ በውጭ ሆኖ ጉዳዩን እንዲከታተል ተደርጓል ማለት ነው፣ በዋስ ማለት ነው። እንግዲህ የእናንተንም አስተያየት comment ላይ ብታስቀምጡልኝ ደስ ይለኛል ማለት ነው። እንግዲህ አብዛኞቻችሁ በዚህ ዜና ደስ እንደሚላችሁ እርግጠኛ ነኝ። ምክንያቱም ብዙዎቻችሁ comment ላይ ዴቭ መታሰር የለበትም፣ ዴቭ አያደርገውም እያላችሁ ነበረ። እንግዲህ ማድረጉ አለማድረጉ በፍርድ ቤት የሚጣራ ጉዳይ ነው ማለት ነው። ሁላችንም የምናውቅ ነው የሚሆነው ወደፊት። አሁን ላይ ግን እንግዲህ እስር ቤት መግባቱን ነበር ሁላችንም ያወቅነው። አሁን ደግሞ ከእስር ቤት ተለቋል ማለት ነው። እንግዲህ ቀጣይ ደግሞ አዲስ ነገር ሲኖር የማሳውቃችሁ ነው የሚሆነው። እስከዛ ድረስ ቪዲዮ like በማድረግ እንዲሁም share በማድረግ ብታበረታቱን በጣም ደስ ይለናል ማለት ነው። ይመቻችሁ።